ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
بسم الله الرحمن الرحيم.
ቢኢዝኒላህ የዛሬው ኹጥባችን የሚሆነው ስለ ጀነትና ጀነት ውስጥ ስላሉት ጸጋዎች ማለት ነው። ይህንን መነጋገር ያስፈለገን እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም አኢሻ ረዲየላሁ ዐንሃ እንደምትለው መጀመሪያ ይወርዱ የነበሩ የቁርአን አንቀጾች ስለ ጀነትና ስለ ጀሃነም ነበረ። ይህ በደንብ በልባቸው ውስጥ ሰርጾ ከገባ በኋላ ሰሓቦች ሐራም የሆኑ ነገሮችን ተከልከሉ ሲባሉ ወዲያውኑ መከልከል ችለዋል ማለት ነው። ነገር ግን ነገሩ በተቃራኒ ቢሆን ኖሮ፣ ያኒ መጀመሪያ ኸምርን ተው ቢባሉ ኖሮ ወላሂ ላ ነደዑሃ፣ ወላሂ አንተዋትም ይሉ ነበር ማለት ነው። ስርቆትን ተው፣ ዝሙትን ተው ቢባሉ ወላሂ ላ ነደዑሃ ይሉ ነበር። ነገር ግን የጀነት ምንነት፣ የቅያማ ምንነት፣ የአኸራ ምንነት ሐቂቃው ልባቸው ውስጥ ሰርጾ ስለገባ ከዛ በኋላ ያሉት ክልክላቶች ማለት ነው መከልከል ለነሱ ቀላል ነው። ትእዛዛቶችንም በአግባቡ ወደ አላህ ስብሓነሁ ወተዓላ ማድረስ ለነሱ ቀላል ነበረ ማለት ነው። እኛም ጋር ያለው ችግር ይሄ ነው። በትክክል አኸራ ላይ ስለተዘጋጀው ጀሃነምና ጀነት የቂን ልባችን ውስጥ አልገባም ማለት ነው። ጀነት ማለት አላህ ስብሓነሁ ወተዓላ ለባሮቹ ያዘጋጃት አገር ናት ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ፊ ሐዲስ አልቁድሲ እንዲህ ብለዋል ይላሉ፣ አዕደድቱ ሊዒባዲየ ሳሊሒን፣ ለባሮቼ ደጋግ ለሆኑ ባሮቼ አዘጋጅቻለሁ። ማ ላ ዐይኑን ረአት፣ አይን አይታው የማታውቅ፣ ወላ ኡዙኑን ሰሚዐት፣ ጆሮ ሰምቶት የማያውቅ፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰዎች ልቦና ላይ ውል ብሎ የማይታወቅን ጸጋን ለባሮቼ አዘጋጅቻለሁ ብሎ አላህ ስብሓነሁ ወተዓላ በዚህ መልኩ ያጓጓናል። መን ሚና ሙሸምር፣ ለዚህ ማን ነው ዛሬ ዝግጁ የሆነው ማለት ነው? ጀነት ማለት ዛሬ ላይ ዋጋ መክፈል እንችላለን፣ በጣም ቀላል ነው። ነገር ግን ከሞትን በኋላ ምኞት ብቻ ነው የሚሆነው ማለት ነው። ዛሬውኑ ለነ ሑረል ዒንና ለመሳሰሉት ዛሬ ነው መህሩን ማስቀደም ያለብን። ዳሩን አሽረቀ በሃኡሃ፣ ጀነት ማለት በውበት የተሞላች አገር ናት ማለት ነው። ቢናኡሃ የተገነባችው ለቢነቱ ዘሀብን ወለቢነቱ ፊዳ፣ ከወርቅና ከብር ከሲልቨር ከሆኑ ጡቦች የተሰራ ነው ማለት ነው። ወሚላጡሃ አልሚስኩ ልአዝፈር፣ እንግዲህ ይህንን ጡብ የሚያገናኘው በመሃል የሚያገናኘው ማለት ነው ሚስክ ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወሐስባኡሃ ጠጠሮቿ ደግሞ አሉእሉኡ ወልጀውሀር፣ ሉልና በጣም የሚያንጸባርቁ የሆኑ ጌጦች ናቸው። ወቱራቡሃ ዛዕፈራን፣ አፈሮቿ ደግሞ ዛዕፈራን በጣም የሚሸት ጥሩ መዓዛ ያለው ነው። መን የድኹሉሃ፣ ጀነትን የገባ የንዓሙ ሁሌም ደስታ ነው። ወላ የብአስ፣ ይህንን ደስታ የሚያደፈርስ ነገር በፍጹም የለበትም። ሞት የሚባል የለም። ሞት ብቻ አይደለም፣ እንቅልፍ እንኳን የለም ማለት ነው። ምክንያቱም ያንን ጸጋ የሚያቋርጣቸው ነገር የሚያስተጓጉል ነገር ምንም ነገር የለም። ላ ተብላ ቲያቡሁም፣ የለበሱት ልብሳቸው አያረጅም። ወላ የፍና ሸባቡሁም፣ ወጣትነታቸውም እንዲሁም አያረጅም። ጀነትን የሚገቡት የ33 ዓመት ወጣት ሆነው ነው። በአንድ ዕድሜ ላይ ምንም አይነት ምቀኝነት የሌለበት ማለት ነው። በአንድ አይነት መልክ ላይ ሆነው። ወአወሉ መን የቅረኡ ባብ ልጀና፣ የጀነት ሰዎች ሙእሚኖች ጀነት እንዲገቡ ይፈረዳል። ካፊሮች ጀሃነም እንዲገቡ ይፈረዳል። ከዛም በኋላ የጀነት ሰዎች ሂዱ ግቡ ይባላሉ። ጀነት ደጃፍ ላይ በሚደርሱበት ጊዜ ጀነት ዝግ ሆና ያገኟታል። ፈየእቲ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ይመጡና ፈየቅረአ አልባብ፣ የጀነትን በር ያንኳኳሉ። ፈየቁሉ ለሁ ልኻዚን፣ ዘበኛውም ይላል የጀነት ዘበኛ መን አንት ማነህ ይላል። ፈየቁሉ ሙሐመድ፣ ሙሐመድ ነኝ ይላል ዓለይሂ ሰላቱ ወሰላም። ፈየቁል ያ መላኢካ ዘበኛው ምን ይላል? ኡሚርቱ አላ አፍተሐ ሊአሐድን ቀብለክ፣ ካንተ በፊት ለማንም እንዳልከፍት ታዝዤ ነበር። መርሐበን ቢከ ብሎ በሩን ይከፍታል። የመጀመሪያው ጀነት የሚገቡት መልእክተኛው ዓለይሂ ሰላቱ ወሰላም ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ቀድሞ ጀነት የሚገባ የለም። ከኡመት ደግሞ የመጀመሪያው ኡመት ጀነት የሚገባው የነቢ ሰለላሁ ዐለይሂ ወሰለም ኡመት ነው። ወሊልጀነት ሰማንየተ አብዋብ፣ ጀነት 8 በሮች አሏት። ጀነት 8 በሮች አሏት። ወአወሉ ዙምረቲን የድኹሉነ አልጀና፣ የመጀመሪያ ጀነት የሚገቡ ሰዎች መልካቸው እንደ ለይለተል በድር 13ኛው 14ኛው ጨረቃ መልክ ይዘው ነው የሚገቡት ማለት ነው። በጣም የሚያበሩ ማለት ነው። ወለዚነ የሉነሁም፣ ለሁለተኛ ዙር ደግሞ የሚገቡት ሰማይ ላይ ያለ በጣም አንጸባራቂ ኮከብ የዛን መልክ ይዘው የዛን አንጸባራቂ የሆነን ፊት ይዘው ይገባሉ። ላ የቡሉን፣ ጀነት ከተገባ በኋላ ሽንት የሚባል የለም፣ ሰገራ የሚባል የለም፣ ንፍጥ የሚባል የለም፣ አክታ የለም። አምሻጡሁም ዘሀብ፣ ታዳ ይበላሉ ይጠጣሉ። አንድ ሰው ጀነት በሚገባበት ጊዜ የ100 ሰዎች ቁዋ ይሰጠዋል። ፊል ማእከሊ ወልመንክሕ፣ ሴቶችን የሚገናኝበት አቅምና የሚበላበት የሚጠጣበት የ100 ሰው አቅም ይሰጠዋል። በዚህ ሰውነታችን በዚህ ቁጫጭ በሆነው ሰውነታችን አይደለም ምንገባው። አንድ ሰው ጀነት በሚገባበት ጊዜ 60 ክንድ ሆኖ ነው የሚገባው፣ 30 ሜትር ማለት ነው። በአደም ቁመት አላህ ስብሓነሁ ወተዓላ አደምን መጀመሪያ ሲፈጥረው 60 ክንድ ነበር። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ማ ዛለ አልኸልቁ የንቁስ፣ ፍጥረታት ከዛ በኋላ እያነሰ እያነሰ ነው የመጣው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። አምሻጡሁም ዘሀብ፣ ሙሽጣቸው ከወርቅ የተሰራ ነው። ወርሽሑሁም ልሚስክ፣ ይበላሉ ይጠጣሉ። ታዲያ የት ነው የሚሄደው ከተባለ በማጋሳት ይወጣል። ሲያጋሱ ጥሩ የሆነ ጠረን ያለው እንዲሁም ደግሞ በላብ ይወጣል። ላባቸውም ሚስክ ሚስክ ይሸታል። ወመጃሚርሁም አልአልዋ፣ የሚታጠኑበት ዕጣናቸውም በጣም ውድ የሆነ ሽቶ አልኡሉዋ የሚባል ነው። لا اختلاف بينهم ولا تباغض፣ በመካከላቸው ምንም አይነት ልዩነት፣ እርስ በርስ አይጠላሉ፣ ምቀኝነት የለውም። ونزعنا ما في صدورهم من غل إخوانا على سرر متقابلين፣ ልባቸው ውስጥ ያለውን ምቀኝነት ጥላቻን መንጭቀን እናወጣለን። ውጫቸው ያማረ ውስጣቸውም ያማረ ነው። على قلب رجل واحد፣ ልክ በአንድ ሰው ቀልብ ላይ ነው የሚሆኑት ማለት ነው። على صورة أبيهم آدم 60 ذراعا في السماء في عرض 7 أذرع يسبحون الله بكرة وعشيا يدخل أهل الجنة الجنة። የጀነት ሰዎች ጀነትን በሚገቡበት ሰዓት ሰውነታቸው ላይ ጸጉር የሚባል የለም ማለት ነው። ሰውነታቸው ላይ ፊታቸው ላይ ጸጉር አይኖርም። መልካቸው በጣም የቀላ ሙከሐሊን፣ አይናቸው የተኳለ ነው። አብናአ 33 የ33 ዓመት ወጣት ሆኖ ነው የሚገቡት። ቀድ አሽረቀ ዐላ ውጁሂም ሰና ወድያ፣ ፊታቸው ላይ ውበት መልክን የዩሱፍን መልክ ይዘው ይገባሉ። ተዕሪፉ ፊ ውጁሂህም ነድረተ ነዒም፣ በልተው ጠጥተው ያ የጸጋው ሁኔታ ማለት ነው ፊታቸው ላይ ይነበባል። ዩናደውን ይጠራሉ። ፈዩናዲ ሙናዲን፣ ተጣሪው ይጠራል። ምን ይላል? إن لكم يا أهل الجنة أن تحيوا فلا تموتوا أبدا፣ ሁሌም ሕያው ልትሆኑ ሞት የሚባል ነገር የለም። ሞት በጀነትና በጀሃነም መካከል ይመጣል። ይጠራል። يا أهل الجنة ይባላሉ። አቤት ብለው ብቅ ይላሉ። የጀሃነም ሰዎችም ይጠራሉ። ከዛ ሞት ልክ በአንድ ጠቦት በግ ተመስሎ ይመጣል። ከዛም ታውቁታላችሁ ይባላል። አዎን ሞት ነው ይባላል። ከዛም ይታረዳል። ምን ይባላል? يا أهل الجنة خلود ويا أهل النار خلود፣ የእሳት ሰዎች ሆይ ዘላለም ሞት የሚባል ነገር የለም ይባላል። በሐዘናቸው ላይ ሐዘን ይጨምራሉ። ከሐዘን የተነሳ ሞት ቢባል ሞት ቢኖር ኖሮ ይሞቱ ነበር። የጀነት ሰዎች በደስታቸው ላይ ደስታን ይጨምራሉ።
ሞት ቢኖር ከደስታ የተነሳ ይሞቱ ነበረ። إن لكم أن تحيوا فلا تموتوا أبدا وإن لكم أن تصحوا። ለጀነት ሰዎች ምን ይባላል? ሁሌም ጤነኛ ናችሁ ይባላል። የዛኔ ራሴን፣ እግሬን፣ ወገቤን የሚባል ስኳር፣ ግፊት የሚባል በሽታዎች በሙሉ ዱንያ ላይ ይቀራሉ ማለት ነው። ፈላ ተስቀሙ አበዳ፣ ዘላለም ምንም በሽታ አይነካችሁም። ወኢነ ለኩም አን ተሽቡ ፈላ ተህረሙ አበዳ፣ ሁሌም ወጣት ልትሆኑ ጀነት ውስጥ ሽማግሌ የለም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ሁሉም ወጣት ሆኖ ነው ጀነትን የሚገባው። ወኢነ ለኩም አን ተንዓሙ ፈላ ተብአሱ አበዳ፣ ጀነት ውስጥ ምን ይባላሉ? ሁሌም ልትደሰቱ ልትቦርቁ፣ ምንም ይሄንን ደስታን የሚያደፈርስ ነገር አይኖርም ይባላል። ሐዘን የለም፣ ትካዜ የለም፣ ሞት የለም፣ ጦርነት የለም። ወለሁም ፊሃ ሚን ኩል ተመራት፣ ከተለያዩ ፍራፍሬዎች ይቀርብላቸዋል። መፈለግ ብቻ ነው። ልባቸው ላይ የሆነን ፍራፍሬ ሲፈልጉ ወዲያውኑ አፋቸው አጠገብ ይደርስላቸዋል። ወለው አነ ረጁለን ሚን አህል ጀና፣ የጀነት ሰው ማለት ነው የሚያጌጥበትን ጌጥ እጁ ላይ ያለው አምባር ወደ ሰማይ ትንሽ ብቅ ቢያደርገው ኖሮ የፀሐይን ብርሃን ይሸፍናል። ልክ ፀሐይ የከዋክብትን ብርሃን እንደሚሸፍነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወኢዛ ሰአልቱሙላህ፣ ይሁንና አላህን ስብሓነሁ ወተዓላ ስትማጸኑ ፊርደውስ የሚባለውን ጀነት እንዲለግሳችሁ አላህን ለምኑት። ፊርደውስ ማለት ከፍ ያለው ጀነት ነው። ከላዩ ዓርሹ ረሕማን ነው። ጣሪያው የረሕማን የአላህ ስብሓነሁ ወተዓላ ዓርሽ ነው። ለአላህ ስብሓነሁ ወተዓላ ጉርብትና ያላቸው ናቸው። ወሚንሁ ቱፈጀሩ አንሃሩል ጀና፣ የጀነት ወንዞች የሚፈነዱት የሚንቧቡት ከዛው ነው። ወአዕዘሙል አንሃር፣ ከወንዞች ጀነት ውስጥ ካሉ ወንዞች ደግሞ በጣም ከፍተኛው የላቀው ለረሱል ሰለላሁ ዐለይሂ ወሰለም የተሰጣቸው ከውተር የሚባለው ወንዝ ነው። በተጨማሪም ሐውድ የሚባልም ለረሱሉ ሰለላሁ ዐለይሂ ወሰለም ተሰጥቷቸዋል ማለት ነው። ይህ ሐውድ ማእሁ አብየዱ ሚን ለበን፣ ከወተት የበለጠ የጠራ ነው። ወአሕላ ሚን አልዓሰል፣ ከማር የበለጠ የሚጣፍጥ ነው። አንየቱሁ፣ መጠጫዎቹ ዕቃዎቹ ልክ እንደ ከዋክብት የሰማይ ከዋክብት ያህል ያማሩና ብዛት ያላቸው ናቸው። ወሐውዱ ነቢይ ሰለላሁ ዐለይሂ ወሰለም፣ ይህ የነቢይ ሰለላሁ ዐለይሂ ወሰለም ሐውድ የሚሆነው ሰዎች ልክ ከቀብራቸው እንደተነሱ ነው። ከቀብራቸው በሚነሱበት ሰዓት ሁሉም ይጠማል። በዛን ሰዓት ሐውድ አለ፣ የነቢ ሰለላሁ ዐለይሂ ወሰለም ሐውድ። ታዲያ ይህንን ሐውድ የሚጠጣው እዚህ ዱንያ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የጠጣና የተጎነጨ ነው። ቢድዓን የሰራ፣ ነቢይ ሰለላሁ ዐለይሂ ወሰለም ያልሰሩትን የሰራ ከዚህ ሐውድ ይከለከላል። ወአድና አህሉል ጀና ሙሳ ዐለይሂ ሰላም ለጌታው ጥያቄ ያቀረበ፣ ያ ረብ ጀነት ላይ ማለት ነው የመጨረሻ ደረጃው ማን ነው ብሎ አላህን ረቡል ዓለሚን ጠየቀ። ምን አለ አላህ ስብሓነሁ ወተዓላ? እንግዲህ የመጨረሻው ደረጃ ማለት ነው የመጨረሻው ጀነት የሚገባው ሰው መጨረሻ ላይ ነው የሚገባው ማለት ነው። የጀነት ሰዎች ቦታ ቦታቸውን ከያዙ በኋላ፣ የእሳት ሰዎች ቦታ ቦታቸውን ከያዙ በኋላ መጨረሻ ላይ ሲራጥን እንደምንም ተንፏቆ ይመጣል። ከዛም በኋላ ምን ይባላል? ፈዩቃሉ ለሁ እድኹል ልጀና፣ ጀነትን ግባ ይባላል። ፈየቁሉ አይ ረቢ ይላል፣ ጌታዬ ሆይ ሁላቸውም እኮ ቦታ ቦታ ይዘዋል። ፈዩተኸየል አነሃ መልአ፣ ጀነት የሞላች ሆኖ ይታየዋል ማለት ነው። ወአኸዙ አኸዛትህም፣ ሁሉም ቦታ ቦታውን ይዘዋልና የኔ ድርሻ የታለ ብሎ ይጠይቃል። ፈየቁል አላህ ስብሓነሁ ወተዓላ ይለዋል፣ አተርዳ አን የኩነ ለከ ሚስሉ ሙሉኪ መሊኪ ሚን ሙሉኪ ዱንያ፣ ዱንያ ላይ ያለ ንጉስ ማለት ነው የሚኖረው ንብረት በአጠቃላይ የዱንያ ማለት ነው። ዱንያ ላይ ያለው ሰማይና ምድር ላይ ያለው በአጠቃላይ ሀብት ለአንተ እንዲሆን ትፈልጋለህ? ፈየቁሉ ረዲቱ ረቢ ይላል፣ አዎን ወደድኩ ይላል። ፈየቁሉ ለከ ዛሊከ፣ ይህ ላንተ ይሆንልሃል። ወሚስሉሁ ወሚስሉሁ ወሚስሉሁ፣ አምስት እጥፍ ማለት ነው። አምስተኛው ላይ ምን ይላል? ፈየቁሉ ፊ ልኻሚሳ ረዲቱ ረቢ፣ አዎ ጌታዬ ወድጃለሁ፣ በስጦታ ረክቻለሁ ይላል። ፈየቁሉ ሃዛ ለከ፣ ይህ ላንተ ሲሆን ወዓሸረቱ አምሳሊህም፣ 10ሩን እጥፍ ትሰጣለህ ይባላል። ወለከ መሽተህተ ወለከ መሽተሀት ነፍሱከ ወለዘት ዐይኑከ፣ ጀነት ውስጥ የፈለግከው ልቦና የሻው ነገር በሙሉ ታገኛለህ፣ አይን የሚረካበትን ነገር በሙሉ ታገኛለህ ይባላል። ፈየቁሉ ረዲቱ ረቢ ረዲቱ ረቢ፣ ጌታዬ ሆይ በስጦታ ረክቻለሁ ተደስቻለሁ ይላል። ወአማ አዕላሁም፣ ይሄ ዝቅተኛው ነው። ከፍተኛውስ ብሎ ሙሳ ዓለይሂ ሰላቱ ወሰላም ጌታውን አላህን ጠየቀ። አላህ ስብሓነሁ ወተዓላ ምን አለ? ኡላኢከ እነዛማ ከፍተኛ ደረጃ ላይ ያሉትማ አለዚነ አረድት እነዚህማ የኔ የግል ናቸው። ገረስቱ ከራመትሁም ቢየዲ የእነሱን ስጦታቸውን ገጸ በረከታቸውን በእጄ ነው ያዘጋጀሁት፣ በእጄ ነው የተከልኩላቸው። ወኸተምቱ ዐለይሃ የኔ ማህተምን ያሳረፍኩበት ነው። ፈለም ትራ ዐይኑን ዓይን አይቶት ማያቅ፣ ወለም ተስመዕ ኡዙኑን ጆሮ ሰምቶት ማያቅ፣ ወለም የኽጡሩ ዐላ ቀልቢ በሸር በሰዎች ልቦና ላይ ውል ብሎ ማያቅ ጸጋን አዘጋጅቼላቸዋለሁ። ወኢነ ፊል ጀነህ ጀነት ውስጥ ዛፍ አለ። ይህ ዛፍ አንድ ምርጥ ጋላብ የሆነ ፈረስ ቢጋልብ 100 ዓመት ቢጋልብ ማለት ነው የማይጨርሰው የሆነ ዛፍ ተዘጋጅተዋል። ከዛሊከ ጀነት ውስጥ ሴቶች አሉ፣ ሚስቶች አሉ። ጀነት ውስጥ የተዘጋጀችው ሚስት ማለት ነው አንዲት ሴት ለተወሰነ ሰዓት ራሷን ብቅ ብታደርግ ፊቷን ብቅ ብታደርግ የፀሐይን ብርሃን እንዳለ ትሸፍናለች ማለት ነው። ከዛሊክ ሰማይና ምድር በምስራቅና በምዕራብ መካከል ያለውን በሙሉ ታበራለች። ወለመላእቱሁ ሪሓን ጥሩ የሆነው መዓዟ ሰማይና ምድር ምስራቅና ምዕራቡን በሙሉ የሞላ ጥሩ መዓዛ ሽቶ ይኖራታል። ወለነሲፉሃ ዐላ ራእሲሃ አሉ። ራሷ ላይ ጣል የምታደርገው ሒጃቧ ጠርሓ ኸይሩ ሚን ዱንያ ወማ ፊሃ ዱንያና ዱንያ ከያዘችው ነገር በሙሉ ይበልጣል። ወማ ፊል ጀነቲ አዕዘብ ጀነት ውስጥ ላጤ የሚባል የለም፣ ሁሉም ያገባል ማለት ነው። ወኢነ አላህ ዐዘ ወጀለ የቁሉ አላህ ስብሓነሁ ወተዓላ ለጀነት ሰዎች ይላል፣ ያ አህለል ጀና እናንተ የጀነት ሰዎች ሆይ ማ አሕላ ሚነል ሙናዳ ምን አይነት ያማረ ጥሪ ነው የጀነት ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ ረቡል ዓለሚን። ፈየቁል እንግዲህ ጀነትን ያዘጋጀው ጀነትን የደገሰው ድግሱን አዘጋጅቶ ድግሱን ለታደሙ ሰዎች አላህ ስብሓነሁ ወተዓላ እናንተ የጀነት ሰዎች ሆይ ይላል፣ ሰላሙን ዓለይኩም ሰላምታ በእናንተ ላይ ይውረድ ይላል። ሰላም በእናንተ ላይ ይስፈን። ሱብሓነላህ። እንግዲህ በጣም ረጅም ዓመት የተለየው በሞት የተለየው አባትህ አያት የምትወደው ማለት ነው መጥቶ ሰላሙ ዓለይኩም ቢል ምን አይነት ደስታ ነው የሚሰማ? ፈከይፈ ቢረብል ዓለሚን የዓለማቱ ጌታ ሲሆን ማለት ነው። ጥብቱም ምንኛ አማረባችሁ ይላል። ከዛም ምን ይላሉ? ፈየቁሉነ ለበይክ ረበና ወሰዓደይክ ወልኸይሩ ፊ የደይክ መልካም ነገሩ ሁሉ በእጅህ ነው። ፈየቁል ሀል ረዲቱም በመስተናጉዴ ባዘጋጀሁት መስተንግዶ እንደው ረክታችኋል ይላል። ፈየቁሉነ ወማ ለና ላ ነርዳ ምን ሆነን ነው ማንወደው? ወቀድ አዕጠይተና ማ ለም ትዕጢ አሐደን ሚን ኸልቂክ ለማንም ለፍጡሩ ያልሰጠኸውን እኮ ነው ለእኛ የሰጠህን። ፈየቁሉ አላ አዕጢኩም አፍደለ ሚን ዛሊክ ከዚህ የተሻለውን ነገር አልሰጣችሁም ይላል። ፈየቁሉን ይላሉም እነሱ ከዚህ የተሻለው ነገር ምንድን ነው? ፈየቁሉ ኡሕሉ ዐለይኩም ሪድዋኒ ፈላ አስኸጡ ዐለይኩም አበዳ ሁሌም እናንተን ልወዳችሁ አንድም ለአፍታ በእናንተ ላይ ላልቆጣ ይላል። ፈማ አዕዘመ ሀዘ ኒዓም ከዚህ ይሄ ምንኛ ያማረ የሆነ ጸጋ ነው። የአላህ ሪድዋን የአላህን ውዴታ ማግኘት። አላህ ስብሓነሁ ወተዓላ ከወደደህ አይቀጣህም ማለት ነው። አያሳዝንህም፣ እንድትከፋ አያደርግህም፣ ሁሌ እንድትደሰት ነው የሚያደርግህ ማለት ነው። ከዚህ የበለጠው እንግዲህ እስካሁን ካየናቸው ጸጋዎች ሁሉ ከዚህ ጸጋ ጋር ሲነጻጸሩ ማለት ነው እያንዳንዳቸው አቅም አጥተው የሚተረማመሱ የሆኑ ሲሆን ትልቁ ጸጋ ምንድን ነው? የአላህን ስብሓነሁ ወተዓላ ፊት መመልከት ነው። ፈዐን ጀሪር ብን ዓብድላህ ጀሪር ብን ዓብድላህ ባስተላለፉት ከረሱል ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለን ሳለ ጨረቃ 14ኛው ቀን ጉልህ ሆና በወጣችበት ሌሊት ላይ ምን አሉ? ኢነኩም ሰተረውነ ረበኩም እናንተ ወላሂ ጌታችሁን ትመለከታላችሁ፣ አያነን በዚህ በአይኑ በብረቱ አይናችሁ ትመለከታላችሁ። ከማ ተረውነ ሀዘ አልቀመር ይህንን ጨረቃ እንደምትመለከቱት ማለት ነው። ላ ቱዳሙነ ፊ ሩእየቲ አንተ ከለልከኝ አንተ ገፋኸኝ ምናምን ሳትባባሉ በጉልህ ጌታችሁን አላህ ስብሓነሁ ወተዓላን ትመለከታላችሁ። ታዲያ ትልቁ የሆነው ጸጋ ምንድነው? የአላህ ስብሓነሁ ወተዓላ ፊት መመልከት ነው። አላህ ስብሓነሁ ወተዓላ ፊቱን ከሚመለከቱት ባሮች አላህ ያደርገን። ወማ በይነ አልቀውም ወበይነ አን የንዙሩ ኢላ ረቢሂም ሰዎች እንግዲህ ለማየት በተዘጋጁበት ሰዓት አላህ ስብሓነሁ ወተዓላ ይመጣል። መጂአን የሊቁ ቢጀላሊህ፣ ለሱ ክብር በማይነካው መልኩ፣ እንዴታው በማይታወቅ መልኩ ይመጣል። አላህ ስብሓነሁ ወተዓላ ይመጣና ተጣሪ ይጣራል። ወዩናዲ ሙናዲን፣ ተጣሪ ይጣራል ጀነት ውስጥ፣ ያ አህለል ጀና አላሁመ ጀዐልና ሚንሁም ኢነ ለኩም ዕንደ ላሂ መውዒዳ፣ አላህ ስብሓነሁ ወተዓላ ቃል ገብቶላችሁ ነበርና ይህንን ቃል ዛሬ ሊሞላላችሁ ይፈልጋል፣ ተዘጋጁ ይባላል። ፈየቁሉነ ማ ሁወ፣ ምንድነው እሱም? አለም ዩሰቂል መዋዚነና፣ ሚዛናችንን አላከበደልንም እንዴ? ከጀነት ጀነት እንድንገባ ከእሳት እንድንርቅ አላደረገንም እንዴ? ወዩበይድ ውጁሃና፣ ፊታችን እንዲያበራ አላደረገም እንዴ? ጀነትን አስገባን፣ ከእሳት አራቀን፣ ጀነት ውስጥ እንደፈለግን ቧረቅን፣ ተደሰትን። ከዚህ በላይ ሌላ ደስታ ደሞ አለ እንዴ ይላሉ። ፈየክሽፉ ልሒጃብ፣ አላህ ስብሓነሁ ወተዓላ መጋረጃውን ይከፍተዋል። ፈየንዙሩነ ኢለይህ፣ አላህን ይመለከታሉ። ሱብሓነላህ። ፈማ አዕጣሁም ሸይአን አሐበ ኢለይህ ሚን ነظር ኢላ ወጅሂ ልከሪም። ከበሉት ከጠጡት ከሚስቶቻቸው ጋር ከተገናኙት ደስታ የበለጠ ትልቁ ደስታ የአላህን ፊት መመልከት ሆኖ ያገኙታል። አላሁ አክበር። አንዓመ ዐለይሂም ወአፋድ፣ አላህ ስብሓነሁ ወተዓላ ውለታውን በደንብ አንቧቧላቸው ማለት ነው። የሚፈልጉትን ሰጥቶ ተጨማሪን ነገርን ሰጣቸው ማለት ነው። ጀዐለኒ አላሁ ወኢያኩም ሚን አህሊ ሰዓዳ ወረዘቀና አልሑስና ወዚያዳ። ወሰሉ ወሰሊሙ على أحمد الحادي الشفيع الورى، فمن صلى عليه صلاة واحدا صلى الله عليه بها عشرا. اللهم صل وسلم على عبدك ورسولك محمد، وارض اللهم عن خلفاء الأربعة أصحاب السنة المتبعة أبي بكر وعمر وعثمان وعلي، وعن سائر الصحابة أجمعين وتابعهم بإحسان إلى يوم الدين، وعنا معهم بمنك وكرمك وإحسانك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداء الدين يا رب العالمين. اللهم إنا نسألك الجنة وما قرب إليها من قول وعمل. اللهم إنا نسألك الجنة وما قرب إلينا من قول وعمل. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من عبادك الراشدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء.